እናንተስ ልጆች ናችሁ። በእኔ ዕድሜ አየን እኮ ብልሽት ያለ ፖለቲካ፣ ብልሽት ያለ፣ አንዱ የተበላሸው ሲሄድ የባሰበት ይመጣል። ኧረ ሊያልፍልን ነው ሲባል እንደገና ሌላ ጉድ ይመጣል። ምንድን ነው ይሄ? ደባ፣ እንቆቅልሽ፣ እርግማን። በዲግሪ ተመርቆ ውሸታም። ዲግሪው ምን ያደርግልሃል? ምን አሰቃየ? ለመዋሸት ዲግሪ ያስፈልጋል? ውሸታም ለመሆን ዩኒቨርሲቲ ያስፈልጋል እንዴ? መቼ ያስፈልጋል? ዝም ብለህ መዋሸት ነው እንጂ። እኛ እንኳ ከአንድ ዩኒቨርሲቲ ወጥተን ወደ ሌላው ስንሄድ አዋቂ ዶክተር፣ ፕሮፌሰር ይባላል። ሰይጣንማ ምኑ ዲግሪው መብዛቱ እ? ዓለም ከተፈጠረ እስካሁን ስንት ትዳር አፈረሰ፣ እ? የስንት ሰው ታሪክ አበላሸ። ዛሬ የኢትዮጵያን ታሪክ ያበላሸ የታባቱ የርጉም። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ሌሊቱን ሰላም አሳድሮ መዋዕለ ጾሙንም በሰላም ከዚህ አድርሶ በዚህ የሰበሰበን አምላካችን መድኃኔ ዓለም የእግዚአብሔር አብ የባሕርይ ልጅ አሁንም በሁላችን አንደበት የተመሰገነ ይሁን። እንግዲህ ሆሳዕና በሚለው ያው እንጀምራለን። ሆሳዕና በቤተ ክርስቲያናችን ካሉት አበይት በዓላት አንዱ ነው። ተስዓቱ በዓላት አበይት ይባላል። አበይት ማለት ታላላቆች፣ ከሌሎች በዓላት በሕዝብ ብዛትም በአገልግሎትም በቃ በትልቁ በመጽሐፍ ቅዱስም በጣም እውቅና ያላቸው በዓላት ዘጠኙ ይባላል። ከዘጠኙ አንዱ የዛሬው ነው። የመጀመሪያው የእግዚአብሔር ሰው መሆን ብስራት ይባላል። መጋቢት 29 ያለው። ከዚያ ልደት ነው። ብስራት ስንል ጽንሰቱ ማለት ነው። እዚያ ልደት፣ ጥምቀት፣ ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ዕርገት፣ ጰራቅሊጦስ። እነዚህ እንግዲህ አበይት በዓላት ይባል። ስርዓታቸው ሁሉ አሁን አይታችኋል። በጾሙ ከበሮ ጸናጽል አልነበረም። ዛሬ ግን ያው ከተሰቀለበት ወርዶ ወደ ጥንተ ግብሩ ወደ አገልግሎቱ መጥቷል ከበሮ። እና እንግዲህ ሆሳዕና ስንል የዚህ የበዓሉ ስም በዓሉ ሆሳዕና ይባላል። ይሄ እኔና እናንተ ተሰብስበን በዑደት የሚከበረው በዓል ዘንባባ ተይዞ በዓሉ ራሱ ሆሳዕና ይባላል በዓሉ። ሌላው ዘንባባው ሆሳዕና ይባላል፣ በቆሎ ትምህርት ቤት ማለት ነው። ይሄ ሌላው ዋናው ራሱ መድኃኔ ዓለም ነው። ሆሳዕና ለወልደ ዳዊት፣ ለዳዊት ልጅ አዎ መድኃኒት መባል መድኃኒት መሆን ይገባዋል። እና ሆሳዕና ስንል ኢየሱስ ማለት ነው፣ በቀላሉ እንዲገባን። ሆሳዕና በምንልበት ጊዜ ኢየሱስ ማለት መድኃኒት ነው። በመዝሙር 117 ላይ ኦ እግዚኦ አድኅንሶ ብሎ ዳዊት ዘምሯል። አቤቱ እባክህ አድን፣ መድኃኒት ሁን ብሎ ዘምሯል። እና ስለዚህ ሆሳዕና ስንል ያው መድኃኒት ማለታችን ነው። አዎ፣ እምሆሳዕናሁ አርአየ ተአምረ ወመንክረ ዘኢተገብረ እምቅድመዝ ወዘኢይከውን እምድኅረዝ።
ከመድኃኒትነቱ የተነሳ ከዚህ ቀደም ያልተደረገ ከዚህ በኋላም የማይደረግ ተአምር፣ ድንቅ ነገር፣ እውራንን ማብራት፣ ደንቆሮ እንዲሰማ ማድረግ፣ በቃ ተአምር አደረገ ብለን በቅዳሴያችን ስንቀድስ፣ ስናመሰግን፣ ስንዘምር እና ይሄ በወንጌሉ ሐዋርያት በሉቃስ 19 ከቁጥር 28 ጀምሮ አኀዙ ኩሎሙ ሐዋርያት ይትፈሥሑ ወይሰብሕዎ ለእግዚአብሔር በእንተ ዘርእዩ ኩሉ ኃይል፣ በታላቅ ድምፅ በአብይ ቃል ይላል። እና በቅዳሴው ጌታ ቡሩክ በሉ እንዘ ትጸርሑ በአብይ ቃል፣ ሐዋርያት የዘመሩትን በቅዳሴውም ጮህ ብላችሁ ዘምሩ እንዳላቸው በቅዳሴው ተነግሮናል። እንግዲህ ሆሳዕና ማለት መግቢያው ይሄ ነው። ሆሳዕና ምንድን ነው ብላችሁ ኢየሱስ ክርስቶስ ነው፣ መድኃኒት ነው። ሌላው በዓሉ ነው። ዝም ብሎ በዓሉ ሆሳዕና ይባላል። ይሄ ዘንባባውም ሆሳዕና ይባላል። ለቆሎ ተማሪ ቀላል ነው። አዎ፣ እንግዲህ አሁን ወደ ሙሉ ገጽታ ንባቡ እንገባለን። ወንጌላውያን ሁሉም መዝግበውታል። ታላቅነቱን ቅድም እንዳልኳችሁ የታላቅነቱ ምልክት ሁሉም አላለፉትም። ማቴዎስ በ21፣ ማርቆስ በ11፣ ሉቃስ በ19:28፣ ዮሐንስ በ12:12 ሁሉም መዝግበውታል። ከነቢያት ዘካርያስ በምዕራፍ 9 ቁጥር 9 ላይ በተመሳሳይ፣ በመጽሐፈ ዮዲት ምዕራፍ 18 እንዳለብህ ጠቅላላ የዘንባባው ትርጉም እዚያ አለ። እና እንግዲህ በዓሉ ወደ ኢየሩሳሌም ጌታ መጣ። ወደ ቤተ መቅደስ ለመግባት አካባቢው አሉት መንደሮች ቢታንያ፣ ፋጌ ወደሚባሉ ሲደርስ ሁለት ደቀ መዛሙርት ላከ። ፈነወ ክልኤተ እምአርዳኢሁ፣ ከደቀ መዛሙርቱ ሁለቱን ላካቸው። ሁሩ ሀገረ ዘቅድሜክሙ፣ በፊታችሁ ወዳለው መንደር ወይም ከተማ ሂዱ እና አህያ ከውርንጫዋ ጋራ ታስራ ታገኛላችሁ፣ ፈታችሁ አምጡልኝ። ለምን ነው የሚል ሰው ቢኖር ጌታቸው ይፈልጋቸዋል በሉ ብሎ ላካቸው። አሁን ልክ እንደተባሉት ሲሄዱ አህያ ከውርንጫዋ ጋራ ታስራ አገኙ። አሁን አህያይቱን ሲፈቱ የአህያይቱ ወይም የአህዮቹ ጌታ ለምን ነው በሚሉበት ጊዜ የተላኩትን ያንኑ ሲሉ ፈቀዱላቸው። ይዘው መጡ። ልብሳቸውን ጎዘጎዙ። በአህያይቱ ላይ ኢየሱስን ክርስቶስን አስቀመጡት። እዚያ ደግሞ ደጋጎቹ ምዕመናን ልብሳቸውን አውልቀው አነጠፉ። ዘይበዝኁ ሕዝብ ነጸፉ አልባሲሆሙ፣ ብዙዎቹ ከሕዝቡ ኩታቸውን ያለውን ልብሳቸውን ጎዘጎዙ፣ አነጠፉ። ከዚያ በኋላ በልብሱ ላይ እየተዘመረ አህያይቱ ልብሱን እየረገጠ ወካልአን መተሩ አዕጹቀ እምዕፀው፣ ሌሎቹ ልብስ ያልተመቻቸው ደግሞ ከለምለሙ ዛፍ እየቆረጡ አነጠፉ። በፊት የሚሄዱት በኋላ የሚሄዱትም ይዘምሩ ነበረ። ዘመሩ እኮ ነው የሚል፣ ስላዩት ድንቅ ነገር። ምን አለ እኛስ ብዙ አይተን የለ?
አዎ ግማሹ መከራም ቢሆን እኮ በክርስትና በመዝሙር ነው። የአባቶቻችን እኮ እስር ቤት ሲገቡ እየዘመሩ ነው። እነ ጳውሎስ እነ በርናባስ ሲዘምሩ እስር ቤቱ አዎ እንደ በሪሞት እንደሚከፈት ወለል እያለ ሶስት አራቱ በር ተከፈተ ይላል። መዝሙር ብዙ ነገር ይከፍታል። ብዙ ነገር ሊቃውንቱ ቅድም እውነቱ እንዲያ ከስግደት ጋር አዋህደው ትርጉሙን እየነገሩ ሲዘምሩት ሲስረቀረቅ ምግበ ነፍስ ነው። ግን አንዳንዶቻችን በዕድሜም የቅርብ ጊዜ ልጆች ወጣቶች ስለሆን እንደው ዘመኑ ለፌስቡክ ዳርጎን ለሌላ ምን ሆን አላረገንም። በእውነቱ ባዶ አድርጎን እየተጎዳን ነው። እንግዲህ አሁን ምዕመናን ልብሳቸውን አነጠፉ ነው። መቼም ቀስ ብሎ ሲያዩት አህያ ሲሄድ ለአህያ ልብስ ማንጠፍ ምንድን ነው እንል ይሆናል። አህያዋ ጀርባ ላይ ግን ምን አለ? አዎ እንደዚህ ነው መጠየቅ ያለብን እንጂ እንደ ስጋውያን እኮ ሌላም ሊያስተች ይችላል። ሃይማኖት ጉዳዩ ሲገባ አዎ አያራቅቅም። ወደ ይውህና ነው፣ ወደ ደግነት ነው። እንግዲህ ደጋጎቹ ልብሳቸውን አነጠፉ ነው። ለምን? አህያይቱ አፈር እንዳትረግጥ። በአህያይቱ ጀርባ ላይ ማን ነው ያለው? ማን ነው? አይዟችሁ እስቲ በደቦ አንድ ላይ እገሌ በሉ። ማን ነው ያለው? እኮ እሱ እኮ ነው። እግዚአብሔር ያለበት ሁሉ ይከብራል። ለምሳሌ ጊዜ ብዙ ጊዜ ቅዱሳንን የምናከብረው ምን እያልን ነው? የእግዚአብሔር ማደሪያ ስለሆኑ እኮ ነው። አህያይቱን ያከበረ አምላክ እንዴ በመጋዝ እየተሰነጠቁ ለሃይማኖታቸው የእሱን መከራ እያሰቡ ለሞቱትማ ስላልገባን እንጂ ልብስ ቀርቶ ሌላ ብናነጥፍ ይበዛል አይበዛም? ዛሬ ትውልዱ ሰው ማክበር ትቷል እኮ። እንደው ለወለዱት እንኳ አልሆነም እኮ ለወለዱት። ታዲያ ዛሬ በእውነት ለአህያይቱ እንዲህ ያህል ክብር ሲሰጥ ለወላጆቻችን፣ ለአባቶቻችን፣ ለቤተ ክርስቲያን ሰዎች፣ ለሽማግሌዎች፣ ለአሮጊቶች ክብር ይገባቸዋል። እልል በሉ እስቲ። እና አነጠፉ ነው፣ ልብሳቸውን አነጠፉ። ዛሬ ልብስ እንድናነጥፍ አይደለም። አዎ ዛሬ እግዚአብሔር የሚፈልገው ይሄ ማስታወሻ ነው እንጂ ዛሬ በአህያ ተጭኖ አይደለም የሚመጣው። እሱ ፕሮግራሙ ተዘግቷል። ዛሬ በእኔና በእናንተ ልብ ነው። እግዚአብሔር በእኔና በእናንተ ልብ፣ ልባችን ለእግዚአብሔር እንዲነጠፍ ነው፣ ልብስ አይደለም። ዛሬ እሾህ የተጎዘጎዘበት ሕይወት፣ ክፉ ትውልድ በሀገሩ ላይ እሾህ የጎዘጎዘ፣ ወንድሙን እህቱን የሚገል ደም አፍሳሽ ትውልድ እንዲህ አድርጎ በዓል ማክበር አይቻልም። ዘመዶች፣ ክፉ ሰዎችም ነበሩ። በዓሉ ሲከበር በዓሉን ያበላሹ፣ ሕፃናት ሲዘምሩ ኧረ ዝም አትበል ተቆጣቸው አሉ። ፈሪሳውያን የሚባሉ አዎ በክፋት በስልጣን የሰከሩ ገንዘብ ያሳበዳቸው ነበሩ። በእውነት እግዚአብሔር ሲመሰገን እንዴ ሰው በሰው ይቀናል። እግዚአብሔር ሲመለክ እግዚአብሔር እንዳይመለክ የሚቀኑ የተረገሙ በእግዚአብሔር ወንበር ተቀምጠው ባለስልጣኖቹ እና እንዴት ያመሰግናሉ አሉ። አልዓዛር ከመቃብር ተነስቶ አልዓዛርን ለማየት ሕዝቡ አዎ በዝቶ ሲራቆት አልዓዛርን ሊገሉት ተማከሩ ሊቃነ ካህናት ከመ ይቅትልዎ ለአልዓዛር። አይገርምም? የሞተውን ከመቃብር ቢነሳ መልሰው ሊገሉት። እንደ ዛሬው የሞተ ሰው የሚጎትት ትውልድ፣ እንደ ዛሬው ክፉዎቹ። ዛሬ ብቻ አይደለም እኮ ክፉ ሰው ያለ፣ ከጥንት ጀምሮ፣ አዎ ከቃኤል ጀምሮ ወንድሙን የገደለ ክፉ። አዎ ይህ ትውልድ እና ይህም በዓል ስናከብር ሕይወታችንን ነው። በዓሉን ለማክበር እበቃለሁ ወይ ነው እኮ። ይህን እኮ ዘንባባውን የያዙት የዋሆች ናቸው፣ ቅኖቹ ናቸው። አዎ ንጉሠ ሰላም ሲመጣ በልዋ ለወለተ ጽዮን፣ የጽዮን ልጅ ደስ ይበልሽ፣ ዘምሪ፣ ንጉሥሽ በአህያ ጀርባ መጣ አለ ነቢዩ ዘካርያስ። የኢየሩሳሌም ልጅ ዛሬ ነው ቀንሽ አለ። እስኪ እልል በሉ አንዴ ሁላችሁ ደግማችሁ እልል በሉ እስኪ። አዎ ይሄ ዘንባባ ክፉ ሰው ሊይዘው አይችልም። አያችሁ፣ ክፉ ሰው ሊይዘው አይችልም። ደጎቹ ናቸው። ክፉዎቹማ እንዴት ይዘምራሉ ሲል፣ በሉ አየኋችሁ፣ እናንተ ዝም እና እነዚህ ዝም ቢሉ ለእመ አርመሙ እሉ እሉንቱ አእባን ይኬልሁ፣ እኒህ ዝም ቢሉ ድንጋዮች ይዘምራሉ አለ። መጡ ድንጋዮች፣ ቋጥኙ መጣ፣ የቢታንያ ድንጋይ ዘመረ፣ እልል አለ። ፈሪሳውያን ተቃጠሉ፣ ነደዱ ክፉዎች። ነገር ግን እግዚአብሔር አዘነ። ወረያ ለሀገር ወበከየ ላዕሌሃ አለ። አለቀሰ እግዚአብሔር። እንዴት በአህያ ጀርባ ስመጣ እንዴት እንዲህ ያደርጋሉ? እናንተ የምትኖሩበት እናንተ የምትመሩት ከተማ የተረገመ ነው አለ። ጦርነት አወጀበት። ርእያ ለሀገር ወበከየ ላዕሌሃ፣ አገሯን ከተማዋን ማለት ነዋሪዎችን ነው። ከተማውማ ምን ዕዳ አለበት? ጽዱ ባህር ዛፉ ምን ዕዳ አለበት? ወይራው ነዋሪዎችን ፈሪሳውያንን፣ አዎ ጠላት ይመጣባችኋል አለ፣ ይከቧችኋል፣ እስከ ልጆቻችሁ ደማችሁ ይፈሳል አላቸው። የመዝሙር በዓል ለደጎቹ በረከት ነው፣ ለክፉዎቹ ውስጣቸው ክፋት ይዘው ዘንባባ ለሚይዙ ጦርነት ነው። እዚህ ምዕመናን የምናደርገውን ይሄ ቀላል አይደለም። የደጋጎቹ ሰዎች በዓል ማክበሪያ ነው። ባህል አይደለም። ይሄ ባህልም አይደለም፣ የድል ምልክት ነው። ዛሬ ኢትዮጵያ ቤተ ክርስቲያን ድል አረጋለሁ ሰይጣንን፣ ሰይጣን ድል ሁኗል ብላ ነው። ሰይጣን ባያርፍም ምን እሱ አይታመም፣ ለሰው ነው ሕማምነቱ። ዘመኑ አይቆጠርለት። ዓለም ከተፈጠረ እስከ ዓለም መጨረሻ ብዙ ልምድ ያለው የኃጢአት ልምድ። እኛ እንኳ ከአንድ ዩኒቨርሲቲ ወጥተን ወደ ሌላው ስንሄድ አዋቂ ዶክተር፣ ፕሮፌሰር ይባላል። ሰይጣንማ ምኑ ድግሪው መብዛቱ ዓለም ከተፈጠረ እስካሁን ስንት ትዳር አፈረሰ፣ የስንት ሰው ታሪክ አበላሸ። ዛሬ የኢትዮጵያን ታሪክ ያበላሸ የታባቱ የርጉም። አዎ፣ ስለዚህ በዓሉን ስናከብር የታሰሩትን ፍቱ ነው ያለ። በቢታንያ ያሉትን አህዮች አይደለም። ዛሬ እኛ በዓል ስናከብር በየት ነው የታሰረ ሰው ብለን ነው። አህዮቹ ለማስተማሪያ ነው። እግዚአብሔር ሲመጣ የታሰሩ እንዲፈቱ ነው። ፈታችሁ አምጡልኝ አለ አህዮቹን። አዎ ዓለም እስረኛ ስለነበረ፣ አዎ ሰይጣን የኔ ነው ብሎ አስሮ ስለነበረ ልቀቅ በሉት ጌታቸው ይፈልጋቸዋል አለ። የእኛ ጌታ መድኃኔ ዓለም ነው። የእኛ ጌታ ሆሳዕና ተብሎ በአህያ ጀርባ የመጣው ለተቀመጠባት አህያ ልብስ የተነጠፈለት አምላክ አዲያ ዛሬ በእውነት ይችን ጥንታዊት ቤተ ክርስቲያን የሰጠን ደጋጎቹ መሪዎች በእውነቱ ስማቸውን በየጊዜው በጸሎት በበዓላት የሚነሳ ዛሬ እንዲህ ያለ መሪ ያስፈልጋል። የኢትዮጵያን ሕዝብ አንድ አድርጎ ቤተ ክርስቲያኗን አክብሮ እግዚአብሔር ጋር ሆኖ የሚመራ ለሀገር ለወገን አዎ የሚሞት ያስፈልጋል። ዛሬ በእውነት የተረገመ ፖለቲካ እንዲሁ ከፈሪሳውያን የተቀዳ እርጉም ትውልድ የሚበታትን አገር የሚቆራርስ ትውልዱም ደግሞ አይገባው። በቋንቋ እየተበታተኑ ሆሳዕናን በዓል ማክበር ነውር ነው። በዓላችን ቡሩክ ዘይመጽእ በስመ እግዚአብሔር ሆሳዕና ለወልደ ዳዊት። የአማኞች ቋንቋ ይሄ ነው። በቋንቋ ከተከፋፈል ስንት እግዚአብሔር እናገኛለን? ኢየሱስ ክርስቶስ እኮ አንድ ነው አይደል እንዴ? አንድ ነው አይደል? ታዲያ ዛሬ ጥሩ ምን ልናረገው ነው? የማን ሊሆን ነው? በአህያ ጀርባ የመጣ ዓለምን ለማዳን ነው። ለዘር ለቋንቋ ዘረኞችማ የው ደማቸው ፈልቶ እግዚአብሔር እንዳይመሰገን አገር አስረገሙ። የው ዘረኞቹ ክፉዎቹ ዓለም ሁሉ ተከተለው አሉ። እንዴ ዓለም እግዚአብሔርን ቢከተል ደስ አይልም እንዴ? ዓለምን እግዚአብሔርን አልከተል ብሎ አይደል እንዴ? ዓለም ዛሬ ግራ ገብቶት ድሃውም ኃያላኑም እየተሰቃዩ ያለ ዛሬ ማንን እየተከተሉ ነው? ሰይጣን እያመለኩ እግዚአብሔርን ረስተው በድሃው አገር ላይ 24 ሰዓት ሲዋሹ ቦ ኃያል በዲበ ኃያል አለ፣ በኃይለኛ ላይ ኃይለኛ መጣ አለና አሁን ደግሞ እስበሳቸው ይተራመሳሉ። አዎ እግዚአብሔር በመጨረሻ እንደዚህ ነው። ኃያል ነኝ የሚለውን ሌላ ኃያል አስነስቶ ማጋጨት ነው። አዎ የድሆች አምላክ የኢትዮጵያ አምላክ በእውነት አሁንም እንዲያው አላለቀም። ክፉዎች እስካላለቁ ክፉ ነገር አያልቅ መቼም። እና አገራችን ኢትዮጵያን የነ ምኒልክን የነ ጣይቱን አገር እግዚአብሔር አምላክ ይጠብቅልን። አዎ የነሱ ቃል ኪዳን ይጠብቅልን። የደጋጎቹ የእነ አፄ ኃይለ ሥላሴ ሀገር አዎ ኢትዮጵያን አንድ አድርገው ለኢትዮጵያ አፍሪካን አንድ ያደረጉትን መሪ ይሄ ክፉ ትውልድ መቃብር አሳጣቸው። ዛሬ mortgage እየከፈለ ነው ያለ። አዎ ሂሳቡን መዝጋት አቅቶት አይን እያየ አየን እኮ። እናንተስ ልጆች ናችሁ። በእኔ እድሜ አየን እኮ ብልሽት ያለ ፖለቲካ፣ ብልሽት ያለ አንዱ የተበላሸው ሲሄድ የባሰበት ይመጣል። ኧረ ሊያልፍልን ነው ሲባል እንደገና ሌላ ጉድ ይመጣል። ምንድን ነው ይሄ ደባ፣ እንቆቅልሽ፣ እርግማን። በዲግሪ ተመርቆ ውሸታም፣ ዲግሪው ምን ያደርግልሃል? ምን አሰቃየ? ለመዋሸት ዲግሪ ያስፈልጋል? ውሸታም ለመሆን ዩኒቨርሲቲ ያስፈልጋል እንዴ? መቼ ያስፈልጋል? ዝም ብለህ መዋሸት ነው እንጂ እርግማን በእውነት እንዴ! ሰው ዩኒቨርሲቲ ሂዶ እንዴ ያልታየውን የሚያህል የተቸገረውን ኢትዮጵያ ምንድን ነው ችግሯ ማለት ሲገባ እንዴ ችግር መፍጠር እንዴ ያሳዝናል እኮ እናንተ። መማር እንዲህ ነው? እንዲሁ መማር ለመሆኑ እንደዚህ ነው? ፊደል ያልቆጠሩ ወላጆቻችን በክብር ዳቦ ጠግበን ስንኖር ዛሬ ወላጆች ጦም እያደሩ ሳይበሉ አብልተው፣ ሳይለብሱ አልብሰው፣ ሳይጠጡ አጠጥተው አሳድገው የዩኒቨርሲቲ ምሩቅ ነኝ ብሎ ድንጋይ የሚወረውር ዶክተር፣ አቤት ዶክተር ጉድ ነው። ቢላዋ ይዞ ሰው የሚያርድ እርጉም ትውልድ በእውነቱ አይገባም። ይሄ አይገባም። አይዟችሁ ወጣት እንዴ ለእናንተ እኮ ነው ይሄ። ለምን ነው በትንሹ ሰው ትምህርት ቤት ሄዶ እንዴት ይጣላል? ቆይ ትምህርት ቤት የምንሄደው ለጠብ ከሆነ ምን ያደክማል? ትምህርት ቤት እኮ የሚከደው ዓለሙን ታውቆ የለም እንዴ? እንዴ ቴክኖሎጂው ዛሬ ለክፋት አዋላችሁት እንጂ ጥሩ ነበር እኮ። ለጥሩ ቢውል ለስራ ቢውል፣ ግን የእናንተ 24 ሰዓት እሱን እየጎረጎራችሁ ሬሳውን ሁሉ ከአንዱ ወደ አንዱ ስታስተላለፉ፣ ኧረ ጥሩ አይደለም። በእውነት በጣም ጥሩ። ጹሙ፣ ጸልዩ። በዚህ ሳምንት ርር ብለን ማለት ወንድሞቻችሁን አታው ሩቅ ነው እንዴ? እግዚአብሔር መለሰው በጥበቡ። አዎ እስቲ ትንሽ ንስሐ ቢገቡ ብሎ ገደበው። ሰዎች እንደ አውሬው ሆነው በሀገራቸው ላይ ወገናቸውን የሚያርዱ የተረገሙ በእውነት እንዴ! እና ወጣቱ ልብ አድርጉ፣ ወጣት ልብ አድርጉ። አገሪቱ የእናንተ ናት፣ የሌላ አይደለም። የዚህ የጥቂት ፖለቲከኞች ሀገር አይደለም። እነሱ ድራማቸውን ሲጨርሱ ይቀራሉ። የእናንተ ናት ሀገሪቱ። አዎ ነገ እንደ ዛሬ እኮ በመጠኑ እንዲህ ተንቀባረን በዓሉን ያከበርነው ሰላም ስላለ ነው እኮ። ሰላም ያስፈልጋል። እንደ የሚሰማንን መናገር እንችላለን እኮ። ምንም ስራ ላይ ባይውልም ስሜታችንን መናገር እንችላለን። ይሄ ነውር ነው ማለት ይቻላል። ነውር አይደለም የሚለው የራሱ ፈንታ። አዎ እና ነውር ነው አብሮ አለመኖር። ኢትዮጵያዊ የሆነ ሰው አንተ እንደዚህ አንቺ እንደዚህ ነውር ነው። እንደው ዩኒቨርሲቲው ይፋረዳቸዋል። በእውነቱ በዩኒቨርሲቲ ተመርቆ አመድ ላመድ መሄድ፣ ወደ መንደር ሂዱና ፍቷቸው አህዮችን፣ መንደረኛውን ፍቱት ነው ያለ። መንደረኛ አትሁኑ። በመንደር የታሰረው ተፈቷል። አልተፈታም እንዴ? ተፈቷል እኮ በቤተ ክርስቲያን። ሌሎች መንደረኞች ናቸው ያልተፈቱ የሰይጣን ልጆች እንጂ ፍቷቸው ብሏል። ዛሬ ስንቶች ታስረዋል በረሃብ እየተሰቃዩ። እኛ ትንሽ ካፊያ ካፋ ብለን ልባችን ቁርጥ ሲል ዝናብ መታን። ወንድም እህት የት ነው ያለ? ወደዚያ ወደ ሰሜን እስቲ። አዎ እንደ ጦጣ እንደ ዝንጀሮ እህቶቻችን እናቶቻችን ሕፃናት ጨቅላ ሕፃናት ታቅፈው ነፍሰ ጡሮች ዛፍ ስር አዋላጅ በሌለበት እንደ አውሬ እያማጡ ነው ያለ። እና ጎበዝ እንደው ለመሆኑ ለእኛ ነው እንጂ ሆሳዕና ለእነሱ እኮ ዛሬ ሆሳዕናም አይደለም፣ መከራ ውስጥ እኮ ነው ያሉ። አዎ እርዳታ ሲመጣ ያንን ለማግኘት ያለ ሽኩቻ እግዚአብሔር እጅ ካልዘረጋ የክፉዎች እርዳታ ክፉ ነገር ነው ይዞ የሚመጣ፣ ውስጡ መርዝ እኮ ነው። እግዚአብሔር እንደዚህ ዝናቡን በወቅቱ ጥሎ ጎመኑ ድንቹ በቅሎ ካልገላገለን በሌላ አንወጣውም፣ አንወጣውም። ዘመዶች ጸልዩ፣ ከልባችሁ ጸልዩ። ሰው በእግዚአብሔር እንዴት ይመሰገናል አሉ። አይገርማችሁም? አዎ ዛሬም እኮ እንደዚህ ነው። በሃይማኖት እየተሳበበ በቤተ ክርስቲያን እንዴ ሕፃናት አዎ ይገደላሉ። ለምንድን ነው? ለምን በየደጁ ቤተ ክርስቲያን አይኖርም? የሰላም ተቋም እኮ ነው ይሄ። ይሄ እኮ የሰላም የጤና ተቋም ነው። እዚህ ውስጥ ገሌ አይባልም እኮ። አዎ አሁን እዚህ ውስጥ ገሌ ብንል እንዴ እግዚአብሔር ምን ይል ይሆን? የእግዚአብሔር መንጋ እኮ ነው ይሄ፣ በቋንቋ አይደለም። ስለዚህ ችን በምትቀጥለው ሰሙነ ሕማማቷን በተቻለ መጠን ከዛሬ ጀምሮ እግዚአብሔር ይፍታህ አይባልም። እንግዲህ ከሰዓት በኋላ ኑዛዜ የለም። ሰውም ቢሞት ያው ዝም ብሎ አለ አይደለም፣ ዝም ብሎ እንዲያው አፈር ይቀምሳል። ምን እንበለው? በዚያ በሀገራችን በመንደሩ ቋንቋ ይህን ሳምንቱን ደስ የማይል ስም አለው። ምናልባት ያሁኑ አያውቁም። ይህን ሰሙነ ሕማማቱን ሰው ሲሞት ጸሎት ስለማይደረግ ጥንቢት ይሉታል። ሰው ቢሞት በቃ ዝም ብሎ እንደ እንስሳት እና ጥሩ ትርጉም ነው በእውነቱ። ሰው ስመ እግዚአብሔር ሳይጠና ቁጥራችን ሳይጎል እንደው ለቅዳም ስዑር ለትንሣኤ እንድንደርስ ጸልዩ። ለዚያ ያድርሰን። ዛሬ እንዲህ ተሰብስበን በእውነቱ ደስ ብሎን እንዳከበር ምንም ሌላው ነገር ለሚያስብ ሰው ደስ ባያስገኝም ለእኛ ምን ይደረግ እንግዲህ መቼም የኃጢአት ውጤት ስለሆነ ቅድም እንዳልኳችሁ የኃጢአት ውጤት ነው። የኃጢአት ውጤት ሲጀመር እሰይ እሰይ ስንል ጥቂት ኪሎ ሜትር እንደሄዱ ነዳጅ ያልቅባቸዋል፣ አውሬ ይሆናል። ምን ጉድ ነው እኮ! ምንድን ነው ጉዱ? ክፉ መሆን እንዴ! ሌላው እየሄደ አክሲደንት እገባበት ገደል እንዴ መልሶ ደግሞ የሚቀጥለው እዚያው መግባት አይገባም እኮ። መንገድ ቀይሮ አይ አደጋ ነው የኮንስትራክሽን ነው ብሎ በሌላ መንገድ ነው መሄድ ወጣቶቹ። እና አደራችሁ የኢትዮጵያ ልጆች የሆናችሁ፣ የኢትዮጵያ ልጅ ያልሆነ የለም። ግን እርጉሞቹ በመንደር በአመድ ጎባ ስለከፋፈሉ፣ አዎ እህቱን ወንድሙን አንተ የዚህ አንተ የዚያ። እንደው ለመሆኑ ስትማሩ ዩኒቨርሲቲ እንደው ቋንቋ መንግሥተ ሰማያት ያገባል የሚል ተምራችኋል? ወይም ደግሞ በቋንቋ መለያየት አገር ያድጋል የሚል እንደው ታሪክ አለ? ታላላቅ ሰዎች ይህን ሰርተዋል። ታናናሾች እኮ ናቸው ይህን ሰሩት። እነ ማንዴላ ይህን አድርገውታል፣ እንደው አድርገውታል። አዎ 28 ዓመት ለትውልዱ አንድነት ለጥቁር ሕዝብ 28 ዓመት፣ እኛ ደግሞ 28 ዓመት ለክፋት። እንዲህ ያሉ መሪዎች በእውነቱ የተረገሙ፣ እነሱም ተረግመው እነሱም ጠፍተው ሰውን የሚያጠፉ እንዲሁ ባይወለዱ ኑሮምና። አዎ እናንተ በተወለዳችሁ ቀን እንደው ምን ይሆን በእውነቱ ምን አለ ይሄ ትውልድ? አሁን ይሄ ወጣት ምን አለ እንዴ? ደክሞ ደክሞ 15 16 ዓመት ስራ አልባ፣ ያን ያህል ደግሞ ወድቀሃል። ኧረ እንደው እግዚአብሔር ያውድቃችሁ እናንተ። ምን አለ ትውልዱ? ቆይ ይህን ያህል የድሃ ልጅ እና እንዲህ ያለ ደባ ጥሩ እኮ አይደለም። ደባ ለመሪ አይመችም። መሪ እኮ ደግ ነው የሚኮን። እምዬ ምኒልክ የምንል ሰው ናቸው እኮ፣ ምኒልክ ሰው ናቸው።
አዎ እኮ ቴዎድሮስ የምንል ነገስታቱን ምን አጠራራ? ደግ ስለሆኑ እኮ ነው። ለሀገራቸው ስለቆሙ እኮ ነው። እንዴ አፄ ኃይለ ሥላሴ ምን አረጉ እኮ እንደው ምን በደሉ? ዛሬ ያግፍ እኮ ነው። እንዴ 50 ዓመት የመራ ኢትዮጵያዊ እንደ ውሻ ቡችላ ሜዳ መቅበር። ታዲያ አሁን እኮ ገና የዚያ ዕዳ እኮ ነው እየበዛ ወለዱ እየበዛ bankruptcy ሊሆን ወለዱ በዛ። ደግሞ እየባሱ መጡብን፣ እየባሱ እንዴ ልክ ፈጠርናችሁ ሊሉ ደግሞ ጀምረዋል። ምን አሉ መሰላችሁ? ባለፈው 50% ዝናብ እኛ ዘነብን አሉ። ኧረ ጉድ ነው! እና የት ሀገር ሄደው ነው በባሌ ድርቅ ከብቱን ሲፈጀው? እንዴ ኧረ ጉድ ነው! አልሰማችሁም? አዎ 50% እኛ። ኧረ ኢትዮጵያ ሕዝብ ኧረ እግዚኦ በሉ። በእውነት እንዲያማ ከሆነ ወንጀለኞች ናቸው። ዝናብ ማዝነብ እየቻሉ ካላዘነቡ ወንጀል ነው አይደል? የሞተው ሁሉ ከብት የነሱ ዕዳ ነው። እንዴ እየባሰብን እኮ ነው። ይሄን ደግሞ አማልክት ሊሆኑ ጣዖት ሊሆኑ፣ ኧረ የሆነ አይሆንም። ለኢትዮጵያ አይመችም። አዎ ለኢትዮጵያ አይመችም። ይሄ ኢትዮጵያን ለመምራት ህዝቡ ጋር ነው፣ እታች ድሃው ጋር ነው እንጂ ሁሉም እኮ እርካቡ ላይ ሲወጣ በቃ ነገሩ ሁሉ ይረሳና ፈጠርኳችሁ። ኧረ ሊሆን አይችልም፣ አይሆንም። ጎበዝ፣ አዎ ጠንክሩ፣ ጸልዩ። መጸለይ አለብን። አይዟችሁ፣ እግዚአብሔር ብዙ ቀን አይጠይቅም እኮ። ይችን ሳምንት ርር ብለን እዚሁ ካዘን ትንሣኤ ሌላ ትንሣኤ ይዞ ይመጣል። ሌላ ውድቀት ይዞ እንዳይመጣ መጸለይ አለብን። እሺ እንደው እስቲ እጃችሁን አውጡ። እንደው በሰሙነ ሕማማት ቁርስ እንዳትበሉ እስቲ እጅ አውጡ። አይዟችሁ። እንደ እጅ የሌለው አለ እንዴ? በደንብ አውጡ። አዎ በዚህ ሳምንት አንድ ጊዜ ብሉ። እሺ አይዟችሁ፣ አንድ ጊዜ አትሞቱም እኮ ሞክሩ። ቢያፋሽጋችሁም ቢያዛጋችሁም ወግድ በሉ፣ ስገዱ። እንዴ ቀላል እኮ አይደለም። በጾም በጸሎት ካልሆነ በሌላ ቆይ ተጋለን ተጋለን ሰው አልቆ ማን ነው እዚህ መሬት የሚቀረው ስታስቡት? እንዲሁ በእናንተ ሀሳብ ማለት ነው። ማን ይቅር እዚህ መሬት? እንዴ እንደው እናቶቻችሁ አሳዝኗችሁ አስተምረው ለዚህ አድርሰው ዛሬ እናንተን ይጦሩናል ሲሉ እንደገና ተጧሪዎች ስትሆኑ አያሳዝንም? ያሳዝናል እኮ። እና በተቻለ መጠን መጸለይ አለብን። አይዟችሁ ካህናቱም በእውነት ይችን ሳምንት እንደው እናንተማ ምን ሁልጊዜም አንተሳ አንተ ክመ ነው፣ ሁልጊዜም እናንተ ናችሁ። ነገር ግን ትውልዱን አይዞ በሉት። አደግድጋችሁ ሲመጣ አሳዩት ስግደቱን። በመሃል ደግሞ መጽሐፍ ቅዱስ እያነበባችሁ የክርስቶስን መከራ ማሳየት። አዎ እንዲያ ከሆነ ይቅር ይለናል። አይዟችሁ እግዚአብሔር ይቅር ባይ እኮ ነው። እኛ እኮ ስላልተመለስን ነው። አዎ እዚች አሁን ቆየን፣ ስንወጣ ያው ነን። ድመት መንኩሳ መልኳን አትረሳ። እዚያው እኮ ነን ስንሄድ ከዚች እንደወጣ ያንን ፕሮግራም ነው ክፉ ነው። ለምን እንዴ የሰማነው ጥሩ ነገር ነው። ያልሰማውን ለምን እንኖራለን? እኮ የሰማነውም ጥሩ ነው። ዘንባባ ይዞ መዝሙር ነው እንዴ። ዘንባባ እኮ የድል ምልክት ነው፣ የደስታ መግለጫ ነው። እና አብርሃም ይስሐቅን ሲወልድ ዘንባባ ይዞ፣ ዮዲት ሆሎፎርኒስን ስትገል ዘንባባ ይዘው እስራኤል እልል እያሉ አዎ ተቀበሏት፣ ጠላታቸውን ድል አድርጋላቸው። እና ይሄ የድል ምልክት ነው። አሁን ድል ማድረግ አለብን። በዚህ ሳምንት ሰይጣኑን ድል ማድረግ አለብን። ኢትዮጵያ ሰላም እንድትሆን፣ ከዳር እስከ ዳር አገራችን ኢትዮጵያ እንድትሆን፣ አዎ፣ መጸለይ አለብን። አለበለዚያ አያችሁ አይደል፣ አረብ ሀገር የሄዱት ዘመዶቻችን አፈሩን እየሳሙ ሲሄዱ እኮ ንቀው ረግጠው ነበር የሄዱ። እዚያ ሲሄዱ አገር አልባ እስር ቤት ሲጨመሩ፣ አሁን ሲመጡ አፈሩን አላያችሁ? እስቲ ያያችሁ እጅ አውጡ። ያያችሁ፣ ያላያችሁ ውሸት ነው፣ አትዋሹ። ያያችሁ፣ አዎ፣ አፈሩን ሕፃናትን ታቅፈው እምዬ ኢትዮጵያ ማሪኝ አሉ። እኛም ማሪን ማለት ይገባናል። አዎ፣ አሁንም እንደዚያ ነው። የሰው ሀገር ይኸው እንደዚህ እኮ ነው። ይችን ውድ ሀገር የአየር ንብረቷ የተመጣጠነ፣ ሌላ ሀገር ብትሄዱ እኮ የሌላው ሀገር አየር ንብረት ምን ልበላችሁ፣ እኔ የማውቀው ቋንቋ እንደው የክፉ መግለጫ ውሻ በጨው የማይነካው ውሻ ግን ውሻ በጨው ሲበላ አላየውም። ምን እንደሆነ እንጃ። አባባሉ ግን እንደዚህ ነው። አዎ፣ ክፉ አየር ንብረት ይቺ ብቻ እኮ ናት ኢትዮጵያ ብቻ። አሜሪካ ብትሄዱ ጌታዬ እንደው fall ይባላል። ከዚህ ከመስከረም ጀምሮ እስከ እንትኑ fall፣ ይሄ ቅጠሉ ሁሉ የሚረግፍ እና እስከ መጋቢት ንፍጥ መናፈጥ አይቻልም። ንፍጥ እጅም ብሎ ተቆልፎ ማለት ነው። ትኖራላችሁ እዚያ ያልቀላወጠ የለም። የምታወሩት ግን እዚህ እየመጣችሁ ጥሩ አገር እያላችሁ እዚያ እንዴት እንደምትኖሩ ሰው ያውቅ፣ እኛ እናውቀዋለን። ወዛደር ሆኖ እኮ ነው የሚለው። አዎ፣ ግን ዶላሯ እንደው እንዲህ እንዲህ ሲሏት ቁጥሯ ይበዛ፣ እዚህ ሲመጣ ቅብርር ይላለሁ። ወይ ደግሞ የስደተኛ ቀብራራ ነው። ቅብርር ማለት ያለብህ እዚህ ያለው ኢትዮጵያዊ ነው። አገርህ ላይ ያለው ብትራብም ብትጠማም አገር አለ። አዎ፣ ጠላት አገራችን አለመሆኑማ ዛሬ አቷቸው በኢትዮጵያ ላይ የሚያደርጉት ደባ ይኸው ተመልከቱ። አገራችን አለመሆኑ የወረቀት ሀገር ምን ያደርጋል? የምንም አይደል እኮ፣ የደም የስጋ አጥንት አይደለም። የወረቀት ለባርነት ያችን green card ምናምን ይሉና አይ citizen እያሉ ያን ይጥላሉ ሲጃጃል። እና ኢትዮጵያ አገራችን ለምለም ሀገር፣ እንደ ጓሯችንን ሁሉ ብናለማው በእውነቱ ጓሮው ሁሉ። እና እግዚአብሔር አምላክ ይችን የተቀደሰች ሀገር እንደ ኃጢአታችን ሳይሆን በምሕረቱ በቸርነቱ በአህያ ጀርባ እንደተቀመጠ በእውነቱ ለሱ ሁሉም በእጁ ነው። ወረድ ብሎ ይሄ ጦርነቱንም ደም መፋሰሱንም ከመንደር የተፈናቀሉትን በየተራራው በየሸለቆ የሚሰቃዩትን ሁሉ እሱ እጁን ዘርግቶ ይባርክልን። አዎ፣ የትንሣኤን በዓል ሁላችን ደስ ብሎን አንዳንድ ድሃ ይዘን፣ አንዳንድ ድሃ እንደ ያ ሁሉ ያለው አንዳንድ ድሃ የትንሣኤ ዕለት በእውነት አንዳንድ፣ ያው ግን እኛ ዝም ብለን ለኛው ነው እንዴ። አልኮል የምንጠጣ ካለ በለስላሳ ማክበር፣ በውሃው በማይጎረብጠው። አዎ፣ ድሆች እኮ አይደለንም። ይሄ ሁሉ ሕዝብ እኮ ድሃ አይደለም። እንደው balance ቢሆን 50ው ድሃ ቢሆን 50ው የተሻለ ነው። እና አንዳንድ ሰው ብንወስድ ሰላም ሆነ እኮ ማለት ነው። በእውነት የተንገበገብን ነው እንጂ የማንበላው ድሆች አይደለንም። ድህነታችን የአይምሮ ነው፣ የሐሳብ እሞታለሁ አለማለት ደግሞ ይሄ ዘሩብን መርዝ ቋንቋ እሱ ነው ያደህየን። በእውነቱ ሰው በገዛ ሀገሩ ገብቶ የማይወጣበት እና እኛ ነን ቤተ ክርስቲያኖች የግድ ነው ተጠያቂ ነን። በሞተው ሁሉ ባለማስተማራችን፣ ባለመምከራችን፣ አዎ የእኛ ነው በደሉ። በእውነት መሪዎቹ ያው ባለቤት ናቸው። ምን እንደሚከፈሉ አናውቅም፣ ግን ሁላችንም ባለዕዳ ነን። አሁን የትንሣኤ ዕለት ሁላችሁም እንዲያው እኔ ለምልክት ሁለት ድሃ ይዤ ትንሣኤን አከብራለሁ። እናንተስ እንዲያው ስንት ድሃ አንዳንድ እስቲ አንዳንድ ዝም ብሎ ቀይ መብራት ላይ የቆመውን አንዳንድ ድሃ የትንሣኤ ዕለት የዚያ ዕለት እግዚአብሔር ይቅር ይለናል። የዚያው ቀን። አለበለዚያ አንዴ ጥብሱን አንዴ ቅቅሉን እያልክ ብትበላ እንዳይመስልህ፣ የበላ ሰው አይኖርም። የጾመ የጸለየ የሚኖረው እሱ እንጂ ብቻን ቢበሉት ደም ብዛት እየሆነ ስኳር እየሆነ ከዚያ ደግሞ አንዱ በሽታ ሌላውን ጓደኛውን ይጠራል። የመጨረሻው ስትሮክ የሚባል አለ ደግሞ ሊቀመንበሩ እሱ ይመጣና ውስኪውን እንደመጨበጥ ይመታሃል። ከዚያ በላይ አበቃ። ድሃ እኮ ስኳር የለበትም። አይታችኋል። ጤነኛ ኩላሊት የለበት። ሰዎች ካላወጡት አሁን ደግሞ አዲስ ፋሽን ሰዎችን እየሰረቁ እየወሰዱ ኩላሊት መውሰድ ደግሞ ተጀመረ ይላሉ። አዎ እና ተጠንቀቁ። አዎ ዝም ብላችሁ አትሳፈሩ። ታርጋ ቁጥሯን ለቤተሰብ ደውሎ በዚህ መኪና ነው መንቃት ነው። አለበለዚያ ሩቅ ካልሆነ በእግርህ አትፈጨውም እንዴ? የትኛው ለስራ ቸኩለ ነው? ምን ስራ ኑሮ ነው እኮ በእግርህ ጤነኛ ትሆናለህ እንዴ? አባትህ ከጎንደር አዲስ አበባ በእግሩ ይመጣል እኮ በእግሩ አይደል እንዴ? አልሰማህም? አዎ ከጎጃም ከወሎ ከትግራይ በእግሩ ይመጣል በእግሩ ያ ጀግናው። አንተ ግን ምንም ሳይኖርህ ባለ ታክሲ በእግርህ እንዳተ እና ስለዚህ አሁን ይብቃን አይደል? አዎ አያቸው አይደል? Text አረጉ እኮ እሳቸው እንዲህ እንዲህ ማለት እኮ የአንገት text እንዲህ እንዲህ አሉ። እንደዚያ እኮ ነው። አዎ ስለዚህ እግዚአብሔር አምላክ በዓሉን ይባርክልን። አባቶቻችን ደስ ብላቸው ዘመሩ አሉ። ሌላ እኮ የበሉት የጠጡት የለም እኮ የእግዚአብሔርን ኃይል ሲሰሙ ደስ አላቸው አለ። አዎ በእግዚአብሔር ነው መደሰት። ቁሳቁስ ምን ያስደስታል በእውነቱ። እና እንደ ሐዋርያት ዘመሩ ይላል በትልቅ ድምፅ። እና ስለዚህ የሰሙነ ሕማማቱን አደራ ስገዱ። ደግሞ ለጤናችሁ እንደው በእውነት ዝም ብላችሁ እሩጡ ከሚላችሁ ምን ቸገራችሁ? እዚህ ብትሰግዱ ጫካ ለጫካ ከምትሮጡ ስገዱ እዚህ እየመጣችሁ ለነፍስም ለስጋም ነው። እና እናታችን ድንግል ማርያም ሁላችንን ትባርከን፣ ሀገራችንን ሰላም ያድርግልን። አዎ ወገኖቻችንን እግዚአብሔር እጁን ዘርግቶ በቃ አይዟችሁ ይበልልን። የእሱ እጅ ነው የሚያስፈልገን፣ የሰው እጅ አይደለም። የሰው እጅ አጭር ነው። ዛሬ እንዲህ ቢዘረጋ ነገ ይታጠፋል። አዎ ሌሎችም እርዳታ የሚሉት ያው እኛን እየገደሉ ድህነታችንን ሊያረጋግጡ ነው እንጂ ሊረዱን አይደለም። እና የሰላም አምላክ ይህን በዓል የሰጠን ይህን ሕዝብ ይችን ቤተ ክርስቲያን የሰጠን መድኃኔ ዓለም የድንግል ማርያም ልጅ የተመሰገነ ይሁን። በሰላም እንደመጣችሁ በሰላም ቤታችሁ ያግባችሁ።